ሰላም ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ራስ ወዳድ ሁኑ ብዬ ነው። ብዙዎቻችን ስናድግ ራስን መውደድ ትክክል እንዳልሆነ፣ ከራሳችን በላይ ለሌሎች ቅድሚያ መስጠት እንዳለብን እየተነገረን፣ ለሌሎችን ማስቀደም እንደ ትልቅ ትህትና መሆኑ እየተነገረን ያደግነው እና በአብዛኛው ራስ ወዳድ መሆን ማለት ከስግብግብነት ጋር ተምታቶ ነው የሚታየው። ነገር ግን ራስን መውደድና ስግብግብ መሆን ማለት በጣም የተለያዩ ነገሮች ናቸው። ስግብግብነት ለእኔ ይገባኛል፣ ለእኔ ይደረግልኝ፣ ለእኔ ይሰጠኝ፣ እኔ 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 የሚል ማንነት በጣም የሚንጸባረቅበት ነገር ነው። ያ ደግሞ የሚመጣው ራስን በጣም አብዝቶ ከመውደድ ሳይሆን ለራስ ካለ ዋጋ ማነስ ጀርባው ያለው የበታችነት ስሜት ነው በጣም ተጭኖት የሚገኘው ማለት ነው። የስግብግብነት ባህሪ የሚመጣው በቃ ከመሰሰት ከእጥረት ነው። ራስን መውደድ ማለት ግን የራስን value የራስን ዋጋ በደንብ ጠንቅቆ ማወቅን ነው የሚያሳይ። የሚያስፈልገን ነገር እራሳችንን መውደድ ነው። ምክንያቱም መጀመሪያ ራሱን ያልወደደ ራሱን ያላከበረ ሰው ሌላ ሰው ሊወድም ሆነ ሊያከብር አይችልም። ለራሱ ያልሰጠ ሰው ለሌላ ሰው ሊሰጥ አይችልም። ስለዚህ ራስን መውደድ ወሳኝና መሰረታዊ ነገር ነው። እዚህ ምድር ላይ ፈጣሪያችን በምክንያት ነው ያመጣን። በምክንያት እዚህ ምድር ላይ ከፈጠረን በኋላ ቤተሰቦቻችን ደግሞ እንደ አቅማቸው እንደ ኑሯቸው ኮትኩተው ለአቅመ አዳም እስክንደርስ ነፍሳችንን እስክናቅና ክፉና ደጉን እስክናቅ ድረስ አሳድገውናል። ከዛ በኋላ ግን እኛን የተሻለ ቦታ የማድረስ የራሳችን ኃላፊነት ለራሳችን የተተወ ነው። ማንም እኛ ህይወት ውስጥ የወለደችንም እናት ትሁን አባታችን ይሁን ማንም እኛ ህይወት ውስጥ ጣልቃ አይገባም። ራሱ ፈጣሪያችን እንኳን ነገሮችን አመቻችቶ ሙሉ አድርጎ ፈጥሮ ነገሮቻችንን ሁሉ አስተካክሎ ቢፈጥረንም ምርጫችንና ራሳችንን ለምናደርስበት ቦታ ግን ለራሳችን ነፃ ፈቃድ ሰጥቶናል። ስለዚህ ያ ነፃ ፈቃዳችን ራሳችን የራሳችን ኃላፊነት እንደሆንን የሚያሳይ ነው። ስለዚህ በዚህ ምድር ላይ ከማንም ከምንም በላይ የኛ ዋናው ኃላፊነት ራሳችን መሆኑን ማወቅ አለብን። ስለዚህ እኛ ያልሰጠነውን ፍቅር፣ እኛ ያልሰጠነውን ክብር፣ እኛ ያልሰጠነውን ነገር ለራሳችን ማንም ሊሰጠን እንደማይችል ማወቅ አለብን። ስለዚህ ከምንም በላይ ኃላፊነታችን የሆነውን ሰውነታችንን፣ አይምሯችንን እና መንፈሳዊ ማንነታችንን ከአምላካችን ጋር ያለንን ግንኙነት በጣም መንከባከብ እና በጣም አጠንክረን ለራሳችን ራሳችን ማብቃት መቻል አለብን። ያ ነው ራስ ወዳድ መሆን ማለት። ራስን መውደድ ማለት የራስን ዋጋ መጀመሪያ በደንብ ጠንቅቆ ማወቅ። ብዙ ጊዜ ሰዎች የምንሸወደው ነገር ምንድን ነው? ራሳችንን ጥለን የእኛን ክብር፣ የእኛን ዋጋ፣ የእኛን ሁሉን ነገር እርግፍ አድርገን ለሰዎች ሰዎች ፍቅር እንዲሰጡን፣ ሰዎች ክብር እንዲሰጡን፣ ሰዎች እንዲንከባከቡን ያልሆነውን ሆነን ያልሆነውን ማንነት ተላብሰን የሰዎችን ፍቅር ስንለምን፣ የሰዎችን ክብርና እውቅና ስንለምን እንገኛለን። ጊዜያችንን፣ ጉልበታችንን፣ አቅማችንን ሁሉ የሰዎችን ፍቅር ፍለጋ እናባክነዋለን። ነገር ግን እኛ ያልሰጠነውን ፍቅር፣ እኛ ያልሰጠነውን ክብር፣ እኛ ያልሰጠነውን ዋጋ ማን ለራሳችን ሊሰጠን ይችላል? እዚህ ላይ ነው ብዙዎቻችን ትኩረት ማድረግ ያለብን። ከሰዎች የምንለምነውን ፍቅርና ትኩረት እና እውቅና ነው ጉልበትና ኃይል እራሳችን ላይ መዋል አለብን። እራሳችንን መገንባት፣ ሰውነታችንን፣ ጤንነታችንን መጠበቅ፣ አእምሯችንን ማሳደግ፣ ራሳችንን ማብቃት፣ መንፈሳዊ ማንነታችንን ማጠንከር፣ ከአምላካችን ጋር ያለንን ግንኙነት በጣም ማጠንከር፣ ያኔ የውስጣችን ብርሃን ወጥቶ እንዲታይ እናደርጋለን። ፈጣሪ ራሱ ብርሃናችሁ በሰዎች ሁሉ ፊት ያብራ ብሏቸዋል ደቀ መዛሙርቶቹ። ያ ማለት ለሁላችንም ነው። እሱ የሰጠን ማንነት አለ በውስጣችን አቅማችን። እኛ ለምድር እንደ አይነት ነን። የእኛ አይነት በዚች ምድር ላይ ማንም የለም። እኛ ብቻችንን አንድ አይነት ነን ለምድር። ያን አይነታችንን አውጥተን ለምድር ማንጸባረቅ የምንችለው፣ ለዓለም ማሳየት የምንችለው እና የራሳችንን አስተዋጽኦ ማድረግ የምንችለው ለራሳችን በምንሰጠው ዋጋ፣ ለራሳችን በምንሰጠው ትኩረት እና ለራሳችን በምንሰጠው ፍቅር ላይ ነው ተመስርተን ነው። መጀመሪያ አቅማችንን ሁሉ ሰብስበን እራሳችን ላይ ማዋል ስንችል ነው ያንን አይነት ለምድር ሰጥተን ከራሳችን አልፈን ለሌሎች መትረፍ፣ ከራሳችን አልፈን ለሌሎች ማድረግ፣ ከራሳችን አልፈን ለሌሎች መሆን የምንችለው። ስለዚህ ያ ማለት የራሳችንን ዋጋ አወቅን፣ የራሳችንን ዋጋ አወጣን ማለት በተቃራኒው የሰዎችን ፍቅር፣ የሰዎችን ክብር፣ የሰዎችን ተቀባይነት አገኘን ማለት ነው። ምክንያቱም በማስመሰል ያልሆነውን በመሆን ሳይሆን እራሳችንን ሆነን እራሳችንን አውጥተን ለሰዎች ማትረፍ ስንችል፣ ብርሃናችን ሲበራ፣ ሰዎች የኛን ብርሃን፣ የኛን ድምቀት፣ የኛን ለአካባቢው ማንጸባረቅ ሲያዩ ሌላ ምንም ምርጫ የላቸውም። እኛን ከመውደድ፣ እኛን ከማድነቅ፣ እኛን ከማክበር ውጭ ሌላ ምርጫ የላቸውም። አያችሁ። ስለዚህ መጀመሪያ ከምንም ነገር በፊት መኖር ያለበት ራስን መውደድ፣ ለራስ መስጠት፣ ከራስ ሲተርፍ ነው ከዛ በኋላ ለሌሎች መትረፍ የሚቻለው። ለራሳችን ያልሆንን ሰዎች ግን እንኳን አይደለም ለሰዎች ልንሆን ጭራሽ የሰዎች ጥገኛ፣ የሰዎች በቃ ምንም ትርጉም የሌለው ሰው። በምድር ላይም ቢሆን ያለንን ነገር እግዚአብሔር የፈጠረልንን ዓላማ እስካላሳካን ድረስ ያለንን ሁሉ አቅም ተጠቅመን እግዚአብሔር የሰጠንን ማንነት እስካላወጣን ድረስ በሰማይም ቢሆን መክሊቱን እንደቀበረው ሰው መጠየቃችን የማይቀር ጉዳይ ነው። ስለዚህ የሁሉ ነገር መነሻ ራስን መውደድ ነው። ራሳችንን እንውደደው። ከዛ በኋላ ለሌሎች የሚተርፍ ፍቅር፣ ከሌሎች የሚተርፍ ፍቅር እናገኛለን እላለሁ። እኔ ራስን መውደድ በዚህ መልክ አየዋለሁ። እናንተም እስቲ ስለ ራስን መውደድ የሚለውን ሀሳብ እንዴት እንደምትረዱት በ comment አሳውቁኝ። Subscribe እያደረጋችሁ ቤተሰብ ሁኑኝ። Like፣ share ማድረጉንም እንዳትረሱኝ። እወዳችኋለሁ። ክበሩልኝ።